በሕይወትህ የቀረህ አንድ ሰዓት ብቻ ቢሆንና አንድ ስልክ ብቻ መደወል ቢፈቀድልህ ለማን ትደውላለህ? ምንስ ትላለህ? አሁን ምን እየጠበክ ነው? የምትልከው መልእክት ምንኛ ኃይል ያለው መልእክት ነው። ምናልባት ብዙ ዓመታት ለወደፊት እንኖራለን ብለን ገምተን ይሆናል። ምናልባትም የሆነ ቀን የምንወዳቸውን ሰዎች ስናገኛቸው እንደምንወዳቸው እንነግራቸዋለን ብለን አስበንም ይሆናል። ምክንያታችን ምንም ይሁን ምን ግን አናርፍድ። ይህንና ሌሎች የተለያዩ ሀሳቦችን በዚህ የመጽሐፍ ቅምሻ የምናይ ይሆናል። ከመጀመራችን በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ብዙ ሰሚዎች ባሉበት አንተ ግን የተሻለ አድማጭ ሁን። ወጣት እያለሁ ጥሩ አድማጭ እንደሆንኩ አስብ ነበር። አሁን የዛሬ 10 ዓመት ከነበርኩበት የተሻለ አድማጭ ሰው ሆኛለሁ። ነገር ግን አሁንም ብዙ እንደሚቀረኝ ይገባኛል። ጥሩ አድማጭ መሆን ማለት መጥፎ ልማድ የሆነውን የሰዎችን ንግግር ማቋረጥ መተው ብቻ አይደለም። በዝምታ ተራ እስኪደርስ ሳይጠብቁ ሰዎች የሚናገሩትን ደስ እየተሰኙ ማዳመጥ ጭምር እንጂ። ሰዎችን የምናዳምጥበት መንገድ በተወሰነ መልኩ የምንኖርበትን መንገድ ያንጸባርቃል። ንግግራችን ውድድር ውስጥ ያለ ይመስል ጥድፊያ ይበዛበታል። የሚናገረው ሰው አረፍተ ነገሩን በሚጨርስበትና እኛ በምንጀምርበት መካከል ክፍተት እንዲኖር አንፈልግም። እኔና ባለቤቴ አንድ ካፌ ውስጥ ምሳ እየበላን አጠገባችን ያሉት ሰዎች የሚነጋገሩትን እያዳመጥን ነበር። ከመደማመጥ ይልቅ ተራ በተራ እያልተደማመጡ ይመስላል። ሚስቴን እኔ አሁንም እንደ ሰዎቹ አደርግ እንደሆነ ጠየቅኳት። እሷም ፈገግ ብላ አንዳንዴ አለችኝ። ምላሽ ከመስጠት በፊት የተወሰነ መረጋጋትና ጥሩ አድማጭ መሆን ሰላማዊ ሰው ለመሆን ይረዳል። በደንብ ካሰብነው የሚያናግር ሰው ወሬውን እስኪጨርስና አንተ መናገር እስክትጀምር የወንበርህ ጫፍ ላይ ሆነህ እየተቅበጠበጥክ መጠበቅ ብዙ ጉልበት ይጠይቃል። ነገር ግን እየተናገረ ያለው ሰው የሚለውን በጥሞና ማዳመጥና ሐሳቡን በደንብ እንዲገልጽ መፍቀድ ይህንን ጫና ያስወግድልሃል። ወዲያውኑ ዘና የማለት ስሜት ይሰማሃል። አብሮህ ያለውም ሰው እንደዛው። እሱም በተራው ተረጋግቶ ማዳመጥ ይጀምራል። የአየር ሰዓት ሽሚያ ስለሌለ ጥሩ አድማጭ መሆን የበለጠ ታጋሽ ሰው ያደርግሃል። ከዛ ባለፈ ደግሞ ከሰዎች ጋር የተሻለ መግባባት እንዲኖርህ ያግዝሃል። ሁሉም ሰው ከልብ ለሚያደምጠው ሰው ማውራት ያስደስተዋል። ጦርነት መልካም ነገር ባይሆንም ሕይወት ላይ የሚመጡ ጦርነቶችህን በብልሃት ምረጥ። ጦርነቶችህን በብልሃት መምረጥ የሚለው አባባል በልጅ አስተዳደግ ዙሪያ የሚነገር የተለመደ አባባል ነው። ደስተኛ ሕይወት መምራት የምትፈልግ ከሆነ ይህንን አባባል ለብዙ ነገሮች ጠቃሚ ሆኖ ታገኘዋለህ። ይህ አባባል በሕይወት የሚከሰቱ ነገሮችን ስራዬ ብለን የመያዝ ወይም ቀለል አድርገን የመተው ምርጫ እንዳለን የሚያሳይ ነው። ጦርነቶችህን በብልሃት የምትመርጥ ከሆነ ለአንተ አስፈላጊ የሆኑትን የማሸነፍ ዕድልህ ይጨምራል። አንዳንዴ ለምታምንበት ነገር መከራከር፣ መሟገት ወይም መታገል ሊያስፈልግህ ይችላል። አንዳንድ ሰዎች ግን በሁሉም ጉዳይ ላይ መከራከርና መሟገት እንዲሁም መታገል ይቀናቸዋል። በዚህ ምክንያት ሕይወታቸውን ወደ የጦር አውድማ ይቀይሩታል። እንደዚህ አይነት ሕይወት አድካሚ ከመሆኑ ባሻገር ጠቃሚ ነገሮች ላይ ትኩረት እንድታደርግ ያደርግሃል። ሁሉም ነገሮች አንተ ባልከው መንገድ እንዲሄዱ የምትፈልግ ከሆነ ከእቅድህ ትንሽ ዝንፍ ሲል ቀላሉን ነገር ወደ ግድንግድ ጉዳይ ልትለውጠው ትችላለህ። በዚህ መጽሐፍ እንደዚህ አይነት አቋም ወደ ብስጭትና ደስታ ማጣት እንደ መንደርደር ይቆጠራል። እንደ እውነቱ ከሆነ ሕይወት አልፎ አልፎ ካልሆነ ልክ እንደፈለገው አይሆንም። ብዙ ጊዜ ሰዎች ልክ እንደጠበቅነው አይሆኑልንም። በእያንዳንዱ የህይወት ቅጽበት የምንወደው ነገር እንዳለ ሁሉ የማንወደው ነገርም ይኖራል። ሁል ጊዜ አንተን የሚቃረኑ ሰዎች ይኖራሉ። ሁሌም ነገሮችን በሌላ መንገድ የሚሰሩ ሰዎች አሉ። ሁሌም እንቅፋቶች ያጋጥሙሃል። ይህንን መሰረታዊ የህይወት መርህ ካልተቀበልክ ህይወትህ በሙሉ ጦርነት ይሆናል። ሰላማዊ ህይወት ለመምራት መታገል ያለብንን ጦርነቶችና መተው ያለብንን በጥንቃቄ መምረጥ አለብን። ዋነኛ ግብህ ሁሉም ነገር እንደፈለግከው እንዲሆን ሳይሆን በንጽጽር ጫና የሌለበት ደስተኛ ህይወት መኖር ከሆነ አብዛኛዎቹ ጦርነቶች ከተረጋጋ ስሜት የሚያስወጡ እንደሆኑ ትገነዘባለህ። አንተ ትክክል እንደሆንክና ሚስትህ ስህተት እንደሆነች ማስረገጥ ያን ያህል አስፈላጊ ነው? አንድ ሰው የሆነ ነገር ላይ ትንሽ ስህተት ሲሰራ ስህተቱን በማሳየት መጋፈጥ አስፈላጊ ነውን? ምሳ የት እንሂድ የሚለው ትልቅ የክርክር ርዕስ መሆንስ አለበት? መኪናህ ትንሽ ስለተላጠ ትራፊክ ፖሊስ አስጠርተህ መካሰስ ትፈልጋለህ? ጎረቤትህ አንድ ቀን ያንተ በር ላይ መኪና ቢያቆም ከቤተሰብህ ጋር ስለሱ እያወራህ ማሳለፍ ትፈልጋለህ? ብዙ ሰዎች በእነዚህና እነዚህን በመሳሰሉ ሺህ ጉዳዮች ተጠምደው ያሳልፋሉ። ዝርዝሮችን ተመልከት። እንደኔ አይነት ረጅም ዝርዝር ካለህ ቅድሚያ የምትሰጣቸውን መምረጥ ይጠበቅብሃል። ቀላል ነገሮችን ማካበድ ካልፈለክ ጦርነቶችን በብልሃት መምረጥ አስፈላጊ ነገር ነው። እንደዛ ካደረግክ ምንም አይነት ጦርነት ውስጥ ሳትሳተፍ የምታሳልፋቸው ቀኖች ይበዛሉ። ሁለት ጉዳዮችን ላስታውስህ። ስሜትህን ተገንዘብ። አሉታዊ የሆኑት እንዳይቆጣጠሩ ንቃባቸው። የገዛ ራስህ ስሜቶች በጣም ያታልሉሃል። አንዳንዴ ሕይወትህ ከእውነታው የባሰ እንደሆነ ሊያሳምኑ ይችላሉ። ጥሩ ስሜት ውስጥ ስትሆን ሕይወት መልካም ሆኖ ይታይሃል። ነገሮችን በእርጋታ፣ በብዙ አቅጣጫና በብስለት ማየት ትችላለህ። ጥሩ ስሜት ውስጥ ስትሆን ነገሮች በጣም ከባድ አይመስሉህም። ችግር ቢኖርም በቀላሉ ትፈተዋለህ። ጥሩ ስሜት ውስጥ ስትሆን በቀላሉ መግባባት ስለምትችል ከሰዎች ጋር ያለህ ግንኙነት መልካም ይሆናል። ሰዎች ቢተቹህ እንኳን መቀበል ትችላለህ። በተቃራኒው መጥፎ ስሜት ውስጥ ስትሆን ሕይወት በጣም ከባድና በፈተና የተሞላ ይመስልሃል። ነገሮችን በብዙ አቅጣጫ ለማየት ትቸገራለህ። ሁኔታዎችና ሰዎች ሆን ብለው አንተን ለመጉዳት የሚንቀሳቀሱ ሊመስልህ ይችላል። ስሜቶች ቀስ በቀስ ይለወጣሉ። ነገር ግን ብዙ ሰዎች ስሜታቸው ድንገት ከጥሩ ወደ መጥፎ የሚለወጥ ይመስላቸዋል። ለምሳሌ አንድ ጠዋት ላይ ስራው ላይ ጎበዝ የሆነ፣ ሚስቱን የሚወድ፣ ባሳለፈው ሕይወት ደስተኛ የሆነና ለወደፊቱም ጥሩ ተስፋ የሚያደርግ ሰው ከሰዓት ላይ ስሜቱ ጥሩ ሳይሆን ሲቀር ስራው ሊያስጠላው፣ ሚስቱ ነዝናዛ እንደሆነች ሲያስብ፣ እንዲሁም ወደፊትም ተስፋ የሌለው ጨለማ ሊመስለው ይችላል። በመጥፎ ስሜት ላይ እያለ ስለ ልጅነቱ ቢጠየቅ አስከፊ ጊዜ እንዳሳለፈ ሊናገር ይችላል። በሁለቱ መካከል ያለው ልዩነት ወይም መለዋወጥ ሊያስገርም አንዳንዴም ሊያስቅ ይችላል። ነገር ግን ሁላችንም ላይ የሚከሰት ነገር ነው። መጥፎ ስሜት ውስጥ ስንሆን ችግሩ ያለው ስሜታችን ላይ መሆኑን እንረሳና ሕይወታችን አጠቃላይ ችግር ያለበት ይመስለናል። በአንድና በሁለት ሰዓት ውስጥ ሁሉ ነገራችን የተበለሻሸ እናስመስለዋለን።
በእውነታው ግን ህይወት በመጥፎ ስሜት ውስጥ ሆነን እንደምናስበው የከፋ አይደለም። ነገሮች ሁሉ መጥፎ ናቸው ብለን ከመደምደማችን በፊት ራሳችንን መመርመር አለብን። በእርግጥ አሁን ተናድጃለሁ ወይም ተበሳጭቻለሁ፣ ጥሩ ስሜት ላይ አይደለሁም። መጥፎ ስሜት ውስጥ ስሆን ደግሞ ብዙ ጊዜ ሀሳቦቼም ከመልካም ነገሮች ይልቅ ወደ መጥፎ ያደላሉ ብለን ለራሳችን መንገር እና በጊዜ ሂደት እስኪያልፍ በእርጋታ መጠበቅ ያስፈልጋል። መጥፎ ስሜት ውስጥ ስንሆን ህይወታችንን የምንመረምርበት ትክክለኛ ጊዜ አይደለም። በመጥፎ ስሜት ውስጥ ሆኖ ህይወትን መመርመር ራስን ለመጉዳት እንደመዘጋጀት ነው። ትክክለኛ ችግር ውስጥ ብንሆን እንኳን ተረጋግተን ስንመለስም የትም ሳይሄድ ይጠብቀናል። ጥሩ ስሜት ውስጥ ስንሆን ማመስገን፣ መጥፎ ውስጥ ስንሆን ደግሞ መታገስ ጥሩ ነው። በቀጣይ ራስህን መጥፎ ስሜት ውስጥ ሆነህ ስታገኘው ይህም ያልፋል በል። በእውነትም ደግሞ ይህም ያልፋል። በጣም ከምወዳቸው ጥቅሶች መካከል አንደኛው ወደ ሆነው ህይወት ፈተና ነው ወደሚለው ጉዳይ እንለፍ። ህይወት ፈተና ባይሆን ኖሮ የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነግርህ ነበር ይላል። ይህን ወርቃማ ጥቅስ ባሰብኩ ቁጥር በህይወት ውስጥ ሁሉን ማካበድ እንደሌለብኝ ይሰማኛል። ህይወትንና በውስጧ የሚያጋጥሙ ተግዳሮቶችን እንደ ፈተና ማየት ስትጀምር የሚያጋጥሙህን ነገሮች ለማደግ እንደሚረዱ እድሎች መመልከት ትጀምራለህ። ችግሮች ሲከታተሉ፣ ኃላፊነቶች ሲደራረቡ፣ የማይታለፉ የሚመስሉት ጉዳዮች ጭምር ከነገሮቹ በላይ እንድትሆን ለመፈተን የሚቀርቡ እድሎች ይሆናሉ። ነገር ግን በተቃራኒው የሚያጋጥሙህን ጉዳዮች ሁሉ እንደ የሞት ሽረት ትግል የምትመለከታቸው ከሆነ ህይወት ኮረኮንች መንገድ ይሆንብሃል። ደስተኛ የምሆነው ሁሉም ነገሮች የተስተካከለ ሲሆን ብቻ ነው ብለህ ትደመድማለህ። የሚያሳዝነው ሁሉም ነገሮች የተስተካከሉ የሚሆኑት ከስንት ጊዜ አንድ ጊዜ ብቻ ነው። ነገሮች አስቸጋሪ ሲሆኑ ለሙከራ ያክል ይህን መንገድ ሞክረው። ምናልባት የሚያስቸግር ወንድም ወይም የሚያስጨንቅ አለቃ ይኖርህ ይሆናል። ለሙከራ ያክል የሚያጋጥምህን ሁኔታ ችግር ከማለትህ በፊት ፈተናህ ብለህ ጥራው። በሁኔታው ከመናደድ ከሁኔታው መማር የምትችለውን ነገር ፈልግ። ይህ ነገር በህይወቴ ለምን ተከሰተ? ምን ባደርግ አልፈዋለሁ? እንዴት በተለየ መንገድ ልመለከተው እችላለሁ? የሆነ አይነት ፈተና ይሆን ብለህ ራስህን ጠይቅ። ይህንን ስትራቴጂ ከሞከርክ ለነገሮች የሚኖርህ ምላሽ ሲለወጥ አንተም አይተህ መገረምህ አይቀርም። ጊዜ ያጥረኛል በሚል ሐሳብ ሁል ጊዜ እቸገር ነበር። ሁሉንም ነገሮች ለማከናወን እሯሯጣለሁ። የፕሮግራሜ መጣበብ መስሪያ ቤቴን፣ ቤተሰቤን፣ በአጠቃላይ ጊዜን እየተሻሙ የመሰሉኝን ነገሮች ሁሉ እወቅሳለሁ። ከዚያም ድንገት ብልጭ አለልኝ። ደስተኛ ለመሆን የሚያስፈልገው እያንዳንዷን ነገር በደንብ መስራት ሳይሆን የሚችሉትን ያህል ሰርቶ የቀረውን ስራ ያውጣው ብሎ መተው መቻል ነው። በሌላ አነጋገር ነገሮችን እንደ ፈተና ማየት ስጀምር በፊት በጣም ያሳስቡኝ የነበሩ ችግሮች በቀላሉ መወጣት ችያለሁ። ይሁን እንጂ አሁንም አልፎ አልፎ ጊዜ እያጠረኝ እንደምቸገር ግን አልክድም። የተለያዩ ቢሆኑም ነቀፋና አድናቆት ሁለቱም አንድ ናቸው። በህይወት ከሚያጋጥሙን አይቀሬ ነገሮች አንዱ የሰዎችን ነቀፋ መቋቋም ነው። አድናቆትና ነቀፋ ሁሉንም ሰው ሁል ጊዜ ማስደሰት እንደማይቻል ስለሚያሳዩ ተመሳሳይ ናቸው። አንድ ፖለቲከኛ በብዙዎች ተቀባይነት 55% አግኝቶ ቢያሸንፍ 45% የሚሆነው ህዝብ እንደማይፈልገው ያሳያል። ከቤተሰባችን፣ ከጓደኞቻችን፣ ከስራ ባልደረቦቻችን የምናገኘው ተቀባይነትም ከዚህ የራቀ አይደለም። ሁሉም ሰው ሌላውን የሚመዝንበት መለኪያ አለው። የሰዎች መለኪያ ከኛ መለኪያ ጋር ሁል ጊዜ አንድ ሊሆን አይችልም። አብዛኛዎቻችን ይህንን ሀቅ ከመቀበል ይልቅ ሰዎች ሀሳባችንን ሳይቀበሉት ሲቀሩ ወይም ሲተቹን እንናደዳለን። በአንድ ጊዜ የሁሉንም ሰዎች ተቀባይነት ማግኘት እንደማይቻል ከተገነዘብን ሕይወትን ቀለል አድርገን መምራት እንችላለን። ሌሎች ለምን አልተቀበሉኝም ብሎ ከመብሰልሰል በጊዜ ከወጣን ሕይወታችንን በተሻለ ጎዳና መምራት እንጀምራለን። ሰዎች ሲነቅፉን አላስፈላጊ ስሜት ውስጥ ከመግባት ይልቅ ደግሞ አንድ ትችት መጣ ችግር የለውም ብለን ማለፍ፣ አድናቆት ሲመጣም በትህትና ተቀብሎ ማለፍ እንችላለን። ብዙ ቀናት ነቀፋም አድናቆትም ደርሶብኛል። አንዱ ይፈልገኛል፣ ሌላው ደግሞ ይርቀኛል። አንዱ ደውሎ ያመሰግነኛል፣ ሌላው ደግሞ ይሰድበኛል። የሆነ ነገር ሳደርግ አንዷ ልጄ ደስ ይላታል፣ ሌላኛዋ ደግሞ ትከፋለች። አንዱ መልካም ሰው ሲለኝ ሌላው ሲደውል ስላላነሳው ራስ ወዳድ ይለኛል። ይሄ በጥሩና በመጥፎ በነቀፋና በአድናቆት መካከል የሚደረገው ዥዋዥዌ የሁሉም ሰው ሕይወት አንዱ አካል ነው። ከነቀፋ ይልቅ አድናቆት እንደምመርጥ አልክድም። አድናቆት ጥሩ ስሜት ስለሚፈጥር ለመቀበል ቀላል ነው። በሕይወቴ ደስተኛ ስሆንና የማምንበትን ነገር በሰራው ቁጥር ግን ብዙ አድናቆት አያስፈልገኝም። እስቲ አሁን ደግሞ የምታገኘውን ጥቅም ማስላት አቁምና ያለ ምክንያት በጎ ነገር ማድረግ ተለማመድ። ከተወሰነ ጊዜ በፊት የወጣ መኪና ላይ የሚለጠፍ ጥቅስ አለ። በጣም ብዙ መኪናዎች ለጥፈውታል። እኔ ራሴ መኪናዬ ላይ ለጥፌዋለሁ። ሐሳቡን ማን እንዳፈለቀው አላውቅም። ነገር ግን ከፊቴ ያለ መኪና ላይ ጥቅሱን ስመለከት በጣም ጠቃሚ መልእክት አግኝቼበታለሁ። ጥቅሱም እንዲህ ይላል። በምላሹ ምንም ነገር ሳይጠብቁ ያለ ምክንያት በጎ ነገር ማድረግ ከፍተኛ ደስታ ይሰጣል። ያደረጉትን ነገር ለማንም አለመናገር ደግሞ ደስታውን እጥፍ ድርብ ያደርገዋል። ሳን ፍራንሲስኮ አካባቢ 5 የሚከፈልባቸው የፍጥነት መስመሮች አሉ። አንድ ወቅት የሆኑ ሰዎች ከኋላቸው ለሚመጣው መኪና መክፈል ጀመሩ። ከኋላ ያለው መኪና መክፈያ መስኮቱ ላይ ሲቀርብ ከእርሶ በፊት የነበረው ሰው ከፍሎሎታል ይባላል። ይሄ ምንም ነገር ሳይጠብቁ በጎ ነገር የማድረግ ምሳሌ ነው። ይህችን ትንሽ ነገር ማድረግ ከኋላ ያለው አሽከርካሪ ላይ የሚፈጥረውን መልካም ተጽዕኖ አስቡት። ምናልባት ያን ቀን ለሌሎች መልካም ሆኖ እንዲውል አድርጎት ይሆናል። አንድ ትንሽ በጎ ድርጊት ሌሎች መልካም ድርጊቶችን ታስከትላለች። ያለ ምክንያት በጎ ነገር እንዴት ማድረግ እንዳለብን መመሪያ የለውም። በልባችን የመጣውን ነገር ማድረግ ብቻ ነው። ከጎረቤታችን በራፍ ቆሻሻ ማንሳት ሊሆን ይችላል። እየተዝናኑ ፎቶ የሚያነሳቸው የሚፈልጉ ሰዎችን ፎቶ ማንሳት ይሆናል። ለበጎ አድራጎት ድርጅት ገንዘብ መለገስም ሊሆን ይችላል። ገንዘብ ለቸገረው ሰው ከማን እንደተላከ ሳያውቅ ገንዘብ መስጠት ሊሆን ይችላል። የጎዳና ተዳዳሪዎችን የሚረዱ ተቋማት ውስጥ በነፃ ማገልገልም ሊሆን ይችላል። ሌላም ነገር ሊሆን ይችላል። ዋናው ጉዳይ ያለ ምክንያት በጎ ነገር ማድረጉ ላይ ብቻ ነው። ያለ ምክንያት በጎ ነገር የማድረግ ዋናው ጥቅም በሕይወታችን ላይ እርካታ እንዲኖረን ማድረጉ ነው። እያንዳንዱ በጎ ድርጊት ጥሩ ስሜት እንዲሰማን ከማድረጉ ባሻገር የሕይወትን ወሳኝ ነገሮች ያስታውሰናል። ማገልገል፣ መልካምነትና ፍቅር ሁላችንም የድርሻችንን ብናበረክት የምንኖርበት ዓለም የተሻለ ይሆናል። ቀና ልብ እንዲኖርህ ከፈለክ ከድርጊቱ አሻግረህ ተመልከት። እሱን አታስቀይመው ሆን ብሎ አይሆንም፣ ውስጡ ባዶ ነው ሲባል ሰምተህ ታውቃለህ? ሰምተህ የምታውቅ ከሆነ ከድርጊት አሻግሮ መመልከት ምን ማለት እንደሆነ ተረድተሃል ማለት ነው። ወላጅ ከሆናችሁ ከድርጊቱ አሻግሮ ይቅር ማለትን በደንብ ታውቃላችሁ። ልጆቻችንን የምንወዳቸው በድርጊታቸው ላይ ተመስርተን ከሆነ እነሱን መውደድ አስቸጋሪ ይሆንብናል። ፍቅር በድርጊት ላይ የተመሰረተ ከሆነ በጉርምስና ዕድሜ ላይ እያለን የሚወደን ቤተሰብ መኖሩ ያጠራጥራል። ይህንን ከድርጊቱ አሻግሮ በመልካምነት ሰውን መውደድ ሁሉም ሰዎች ላይ ብንተገብረውስ? ልጆቻችን የማይሆን ድርጊት ሲያደርጉ ከድርጊቱ አሻግረን እንደምንወዳቸው የሚያጋጥሙን ሰዎች ሁሉ እኛ የማንቀበለውን ድርጊት ሲያደርጉ ከድርጊቱ አልፈን መመልከት ብንችል ዓለም ምን ያህል ጥሩ ቦታ ትሆን ነበር። ይህ ማለት ግን ጭንቅላታችንን አሸዋ ውስጥ ቀብረን ሰዎች እንዲረማመዱብን መፍቀድ ወይም የሰዎችን ክፉ ድርጊት በሙሉ እንቀበላለን አሊያም እንደግፋለን ማለት አይደለም። ከዛ ይልቅ ግን ነገሮችን ከሌላ አቅጣጫ ለመመልከት ፈቃደኛ ነን ማለት ነው። ለምሳሌ ባንክ ቤት ሄደህ ሰራተኛው ቀስ እያለ የሚሰራው ምናልባት ከቤቱ ተበሳጭቶ መጥቶ ሊሆን ይችላል። ምናልባትም በሕይወቱ ከባድ ነገር አጋጥሞት ትኩረቱን መሰብሰብ አቅቶት ሊሆን ይችላል ብሎ ማሰብ ነው። ባለቤትህ ተቆጥታ ስትናገር ከድርጊቷ ባሻገር እንደምትወድህ እንድታውቅ እንደምትፈልግ ለመረዳት መሞከር ነው። ከድርጊት አሻግሮ መመልከት ከምታስበው በላይ እጅግ በጣም ቀላል ነገር ነው። ሞክረውና ጥሩ ስሜት ሲሰማህ ራስህን ታገኘዋለህ። አሁንም በድጋሜ የዋህነትን ተመልከት። ብዙ ሰዎች ከሚበሳጩበት ምክንያቶች አንዱ የሌሎችን ድርጊት ለመረዳት አለመቻል ነው። ሰዎችን እንደ የዋህ ከማየት ይልቅ እንደ ጥፋተኛ እንፈርጃቸዋለን። የሰዎችን ክፉ ድርጊት፣ ራስ ወዳድ ጸባይ፣ መጥፎ አስተያየት ላይ ትኩረት የማድረግ ዝንባሌ ሁላችንም አለን። እነዚህ ነገሮች ላይ በጣም ካተኮርን እነሱ ሆን ብለው እኛን ለማብሸቅ የተነሱ ሊመስለን ይችላል። ዋይን ዳየር አንድ ጊዜ lecture እየሰጠ ለአድማጮቹ በምጸት የሚያናድዷችሁን ሰዎች እንዳለ ሰብስባችሁ እኔ ጋር አምጧቸው፣ እኔ በምክር አስተካክላቸውና ከዛ በኋላ እናንተ ደስተኞች ትሆናላችሁ ብሎ ነበር። ይሄ የማይመስል ነገር ነው። ሰዎች የሚያናድድ ነገር ያደርጋሉ፣ እኛም እንደምናደርገው ማለት ነው። ነገር ግን በድርጊቱ የተናደድነው እኛ ከሆንን መለወጥ ያለብንም እኛው ራሳችን ነን። ሌላውን በግልጽ የሚጎዳ ድርጊት የሚያደርጉ ሰዎችን እንርሳ። እንቀበላቸው ወይም እናበረታታቸው እያልኩኝ አይደለም። ነገር ግን አብዝተን መጨነቃችንን እንቀንስ ለማለት ነው። የሰዎችን የዋህነት መመልከት በጣም ትልቅ ኃይል አለው። ሰዎች የሚያናድድ ነገር ሲያደርጉ ድርጊቱ ላይ ከማተኮር አፈግፍገን ድርጊቱ የመነጨበትን የዋህነት መመልከት ማለት ነው። ይህችን ቀላል ነገር ማድረግ ከቻልን በፊት ለሚያናድዱን ሰዎች መራራት እንችላለን። አንዳንዴ አብረውኝ የሚሰሩ ሰዎች እንድፈጥን ይጫኑኛል። እንድፈጥን የሚጫኑበት መንገድ በጣም ያናድዳል። እንድፈጥን የሚናገሯቸው ቃላት ወይም የሚያጣድፉበት መንገድ ላይ ካተኮርኩ በጣም እናደዳለሁ። እነሱንም እንደ ጥፋተኛ ማየት እጀምራለሁ። ነገር ግን ስንቸኩል ሰዎችን ለምን እንደሚጣደፉ አስብና የዋህነታቸውን ማየት እጀምራለሁ። ከሚያናድዱ ጸባዮች ስር እገዛ የሚፈልግ የሚያሳዝን ሰው አለ። ከአሁን በኋላ ሰዎች የሚያናድድ ነገር ሲያደርጉ የዋህነታቸውን እንደምትመለከት እተማመናለሁ። ከራራህላቸው የዋህነታቸውን መመልከት አያዳግትህም።
የዋህነቱን መመልከት ስትጀምር በፊት ሲያናድዱህ የነበሩ ድርጊቶች የሕይወትን ውበት ማስተዋል እንድትችል ያደርገዋል። የዋህ መሆን ላይ ከተስማማን ትክክል ከመሆን ደግ መሆንን ምረጥ። ብዙ ጊዜ ሌሎች ትክክል እንዲሆኑ ፍቀድላቸው ባልኩህ መሰረት ትክክል ከመሆን ደግ መሆን የምትችልባቸው አጋጣሚዎች በርካታ ናቸው። የሰዎችን ስህተት በመጠቆም እንዴት ማሻሻል እንዳለባቸው መንገር እንችላለን። ሰዎችን ለብቻቸው ወይም በሰው ፊት ማረም ስላለባቸው ነገር ልንተቻቸው እንችላለን። እንደዚህ ስናደርግ ደግሞ የምናርመው ሰውም እኛም ይደብረናል። የሰዎችን ስህተት የምንጠቁመው ወይም ለማረም የምንሽቀዳደመው በእነሱ ስህተት እኛ ትክክል እንደሆንን ለማሳየትና በዚህም ለመደሰት እንደሆነ ጥልቅ የሆነ የስነ ልቦና ምርምር አያስፈልገውም። ነገር ግን ሰዎችን ካረምን በኋላ የሚሰማንን ጥሩ ስሜት በደንብ ካጤንነው ከደስታ ይልቅ የሚሰማን ቅሬታ ነው። ሩሩህ ልቦናችን ሌላውን በማጣጣል ደስታ እንደማያገኝ ይነግረናል። ጥሩነቱ ተቃራኒውም እውነት መሆኑ ነው። ግባችን ሰዎችን እንዲሻሻሉ ማበረታታት ሲሆን ጥሩ ስሜት እንዲሰማቸው ስናደርግና የደስታቸው ተካፋይ ስንሆን እኛም የደስታ ስሜት ይሰማናል። በቀጣይ የሆነ ሰው ሲሳሳት ስንመለከት ለማረም ከመጣደፍ ራሳችንን እንቆጥብ። ይልቁኑ ከዚህ ግንኙነት ምንድነው የምፈልገው ብለን ራሳችንን እንጠይቅ። በብዛት የምንፈልገው ሁሉም ሰው ቅር ሳይለው በሰላም መለያየት ብቻ ነው። ትክክል ከመሆን ደግ መሆን በመረጥንበት በእያንዳንዱ ጊዜ ውስጣዊ ሰላም ይሰማናል። በቅርቡ እኔና ሚስቴ የጀመርነው ንግድ ጥሩ ሆኖልን ስለሱ እየተነጋገርን ነበር። እኔ ሐሳቡን እንዳመነጨሁት ገለጽኩኝ። ሚስቴ በተለመደው የፍቅር አቀራረቧ ክብሩን እንድወስደው ዝም ብላ አለፈችኝ። ያን ቀን ከሰዓት በኋላ ሐሳቡን ያመነጨችው እሷ እንደሆነች ትዝ አለኝ። ደውዬም ይቅርታ ስጠይቃት ደስ ሲልህ ደስ ይለኛል፣ የማናችንም ሐሳብ ቢሆን ለውጥ የለውም አለችኝ። እሷ ክብሩን ከመውሰድ ይልቅ እኔ ደስተኛ እንድሆን እንደመረጠች ተረዳው። ለምን እንደማፈቅራት ግን የገባችሁ ይመስለኛል። ይህንን መንገድ አቋመ ቢስና ልፍስፍስ ከመሆን ጋር እንዳይምታታ እፈልጋለሁ። ትክክል መሆን መጥፎ ነው እያልኩ አይደለም። ነገር ግን ሁሌ ትክክል ለመሆን መጣጣር ዋጋ ያስከፍላል። የተረጋጋና ደስተኛ ሰው ለመሆን ትክክል ከመሆን መልካም መሆንን ማስቀደም አለብን። ይህንን ዘዴ ቀጣይ ከምታገኘው ሰው ጀምር። እንደውም ዛሬ ለሶስት ሰዎች እንደምትወዳቸው ንገራቸው። ጸሐፊ ስቴቨን ሌቪን የሚከተሉትን ሶስት ጥያቄዎች ይጠይቃል። በሕይወትህ የቀረህ አንድ ሰዓት ብቻ ቢሆንና አንድ ስልክ ብቻ መደወል ቢፈቀድልህ ለማን ትደውላለህ? ምንስ ትላለህ? አሁን ምን እየጠበቅክ ነው? የምትልከው መልእክት ምንኛ ኃይል ያለው መልእክት ነው። ምናልባት ብዙ ዓመታት ለወደፊት እንኖራለን ብለን ገምተን ይሆናል። ምናልባትም የሆነ ቀን የምንወዳቸውን ሰዎች ስናገኛቸው እንደምንወዳቸው እንነግራቸዋለን ብለን አስበንም ይሆናል። ምክንያታችን ምንም ይሁን ምን፣ ነገር ግን አናርፍድ። ዛሬ ይህንን ስጽፍላችሁ የአያቴ የልደት ቀን ነው። እኔና አባቴ ወደ መቃብሯ ቦታ ሄደን አበባ በማስቀመጥ ሁል ጊዜ እናስባታለን። ከ2 ዓመት በፊት ነበር ያረፈችው። ከማረፏ በፊት ለሁላችንም ምን ያህል እንደምትወደን ትነግረን ነበር። የእሷን የልደት ቀን ማክበራችን የምንወዳቸውን ሰዎች እንደምንወዳቸው ለመንገር መጠበቅ እንደሌለብን አስታውሶኛል። ጊዜው አሁን ነው። ቢቻል ቢቻል በአካል አግኝተናቸው ወይም ስልክ ደውለን ብንነግራቸው ጥሩ ነው። እንደምወድህ ልነግርህ ነው የደወልኩት ስንላቸው ምን ይሰማቸው ይሆን? እኛ ሰው ደውሎ እንደዛ ቢለን ምን ይሰማን ይሆን? እንደዚህ ብሎ መደወል የሚያስፈራህ ከሆነ ስሜትህን በወረቀት ላይ አስፍር። በዚህም አለ በዚያ ሰዎችን እንደምትወዳቸው መግለጽ አንዴ ከጀመርክ የሕይወትህ አካል ይሆናል። ከዚያ በኋላ ላንተ ፍቅራቸውን የሚገልጹ ሰዎች ቁጥር ሲጨምርም አትገረምም። እግረ መንገድህን ትሁትነትን ተለማመድ። ትህትናና ውስጣዊ ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። በሌሎች ሰዎች ተቀባይነት ለማግኘት መጣጣርህን እየቀነስክ ስትመጣ ውስጣዊ ሰላምህ እየጨመረ ይመጣል። በሌሎች ተቀባይነት ለማግኘት መፍጨርጨር ወጥመድ ነው። ለሌሎች ምን ያህል ስኬታማ እንደሆንክ ማሳየት፣ መጎረር እናም የተሻልክ ሰው መሆንህን ለማሳየት መጣጣር ከፍተኛ ጉልበት ይጠይቃል። ጉራ ከስኬትህ ወይም ካደረግከው መልካም ነገር የምታገኘውን ደስታ ያደበዝዘዋል። በተጨማሪም ተቀባይነት ለማግኘት በተፍጨረጨርክ ቁጥር ሰዎች እየሸሹ ከጀርባህ ስለ ጉረኝነትህ እያሙህና ላንተ ያላቸው ግምት እየቀነሰ ይመጣል። በሚገርም መልኩ በሰዎች ዘንድ ስለምታገኘው ተቀባይነት ግዴለሽ ስትሆን ተቀባይነትህ እየጨመረ ይመጣል። ብዙ ሰዎች የተረጋጋ በራስ መተማመን ያለው ጥሩ ወይም ትክክል መስሎ ለመታየት የማይቸኩል ሰው ይስባቸዋል። ብዙ ሰዎች ጉራ የሌለበት ያለውን ከሌሎች ጋር የሚካፈል ሰው ይወዳሉ። እውነተኛ ትህትና ላይ ለመድረስ ልምምድ ያስፈልጋል። ወዲያውኑ መረጋጋትና ውስጣዊ ሰላም ስለሚሰጥ ደስ የሚል ልምምድ ነው። እውነተኛ ትህትና ላይ ለመድረስ ልምምድ ይፈልጋል። ወዲያውኑ መረጋጋትና ውስጣዊ ሰላም ስለሚሰጥ ደስ የሚል ልምምድ ነው። በቀጣይ እንድትጎርር የሚያደርግ ሁኔታ ሲፈጠር ግፊቱን ተቋቋም። ትህትናን ስለመለማመድ ለአንድ ታካሚ ነግሬው የሚከተለውን ታሪክ አጋራኝ። የስራ ሹመት ባገኘ በጥቂት ቀናት ውስጥ ከጓደኞቹ ጋር ሰብሰብ ብለው ነበር። ጓደኞቹ እንደተሾመ አላወቁም። አብሮት ከተወዳደረው ጓደኛው ጋር ይፎካከሩ ስለነበረ ከሱ ጋር ተወዳድሮ በልጦት መሾሙን ለመናገር አስፈርቶት ነበር። ነገር ግን ውስጡ አቁም እንዳትናገር አለው። ሹመት እንዳገኘ ብቻ ተናግሮ ከጓደኛቸው ጋር መወዳደሩን ሳይናገር ተወው። ያንን ባለመናገሩ ውስጡ ከፍተኛ ሰላም እንደተሰማው ነገረኝ። ሳይናገር ስኬቱን ማጣጣም ችሏል። ቆይቶ ጓደኞቹ ማን ማን እንደተወዳደሩ ሲሰሙ እሱ ስላልነገራቸው በትህትናው እንዳከበሩት ገለጹለት። ትሁት በመሆኑ የተሻለ ትኩረትና አድናቆትንም አገኘ። ሌላ ማድረግ ያለብህን ወሳኝ ነገር ልጠቁምህ። የቤት ውስጥ ስራ ተረኛው ማን እንደሆነ ከተጠራጠርክ እራስህ ስራው። ካልተጠነቀቅን በየዕለቱ ማከናወን ያሉብን ኃላፊነቶች በቀላሉ ሊያስመርሩን ይችላሉ። በድካም ስሜት ውስጥ ሆኜ ሳስበው በቀን ውስጥ በአማካኝ 1000 የተለያዩ ነገሮችን እሰራለሁ። በእርግጥ በጥሩ ስሜት ውስጥ ሆኜ ሳስበው የምሰራቸው ነገሮች ያን ያህል አይደርሱም። በቤት ውስጥ የምሰራቸውን ስራዎችና የተሸከምኳቸውን ኃላፊነቶች ሳስብ በሚገርም ሁኔታ በዝርዝር አስታውቃቸዋለሁ። በሚገርም ሁኔታ ደግሞ ሚስቴ የምትሰራቸውን ሳስብ ብዙዎቹን እረሳቸዋለሁ። ለራስ ሲቆርሱ አይነት ነገር። የምንሰራውን እያንዳንዱን ስራ ነጥብ የምንመዘግብ ከሆነ ደስተኛ ሰው ለመሆን አስቸጋሪ ይሆንብናል። ነጥብ መመዝገብ ማን ምን እየሰራ ነው፣ ማነው ብዙ ስራ የሚሰራው በሚለው ሀሳብ አእምሯችንን ስለሚያጣብበው ሞራላችንን ይቀንሰዋል። ማን ምን ሰራ የሚለው ደስተኛ ለመሆን ማካበድ ከሌሉብን ጥቃቅን ነገሮች እንደ ምሳሌ ሊወሰድ ይችላል። ተረኛ ማን ነው ብሎ ከማወሳሰብ ከድርሻችን በላይ አንድ ትርፍ ስራ መስራት የበለጠ ደስተኛ ያደርገናል። ማን ምን እንደሰራ የማንከታተል ከሆነ ሰዎች አጉል ብልጥ ሆነው መልካም አህያ ትርፉ ጭነት መጨመር ነው እንደሚባለው ስራችን እየጨመረ ይሄዳል የሚሉ ሰዎች አሉ። ነገር ግን ተረኛ ማን ነው የሚለው በትክክል ለማወቅ የምናደርገው ጥረት ቀላል ስራዎችንም ተረኛ ባንሆንም ለመስራት ከምናወጣው ጉልበት ይበልጣል። ምናልባት የሚስታችን ተራ ሆኖ እያለም እኛ ብንሰራው ደስተኛ እንሆናለን። ዋናው ጥቅም ግን ሳህኖቹን ማጠብ የማን ተራ ነው በሚሉ ጥቃቅን ነገሮች አእምሯችን እንዳይጠመድ ስናደርግ ሌሎች በጣም ጠቃሚ ሀሳቦችን ለማሰብ እንጠቀምበታለን። ይህን ምክር ሳልነግርህ አላልፍም። መጠጋገንን አስወግድ። ዶክተር ጆርጅ ፕሪንስኪ የተባለ ጓደኛዬ መጠጋገንን በነገሮች ውስጥ ጉድለቶችን ተግተው የሚፈልጉ፣ አደጋ ሊደርስ ይችላል ብለው ሁል ጊዜ የሚጨናነቁ ሰዎች ጸባይ ነው ይላል። ክረምት ሲመጣ በዝናብና በበረዶ ቤታችን እንዳይፈርስ ስንጥቆችን እንደምንለስን፣ ቀዳዳዎቹንም እንደምንደፍን እንዲሁ አንዳንዴ በግንኙነቶቻችንና በሕይወቶቻችንም በተመሳሳይ መልኩ ችግሮችንና ክፍተቶችን በመጠጋገን ልንጠመድ እንችላለን። ነገሮችን ለመጠጋገን ስንዘጋጅ ስለ ክፍተቶችና ጉድለቶች አብዝተን ማሰብ እንጀምራለን። ከቻልን ልናስተካክላቸው አሊያም ካልቻልን ለሌሎች ለመጠቆም። የዚህ አይነት ዝንባሌ ከሰዎች ይለየናል። በተጨማሪም ስሜታችንን ይበርዘዋል። ሀሳባችን በሁኔታዎች ሁሉ ስህተቶችን በመፈለግ ይጠመዳል። በመጨረሻ ስላለን ነገር ከማመስገን ይልቅ ሕይወት ጎዶሎ እንደሆነች ብቻ እናስባለን። ሕይወት እንደሆነ ሞልቶ አይሞላም። የመጠጋገን ልማድ ካለብን በግንኙነታችን እንደሚከተለው ይገለጻል። ለምሳሌ አንድ ሰው እናገኛለን። የሰውየው ስብዕና፣ ቀልድ አዋቂነት፣ አለባበስና እውቀት ይስበናል። መጀመሪያ ላይ ሰውየው ከኛ የሚለይባቸውን ነገሮች መቀበል ብቻ ሳይሆን እንደውም እናደንቃቸዋለን። ምናልባት ሰውየው የሳበን እንደውም ከኛ የተለየ ስለሆነ ሊሆን ይችላል። ከሰውየው ጋር የተለየ ምርጫ፣ የተለየ ፍላጎት፣ የተለየ አመለካከት ሊኖረን ይችላል። ትንሽ ሲቆይ ሰውየው ላይ ቢያሻሽላቸው የምንላቸውን እንከኖች ማየት እንጀምራለን። ከማየትም አልፈን ልንነግረው እንችላለን። ብዙ ጊዜ ቀጠሮ አታከብርም ወይም ለምን መጽሐፍ ማንበብ እንደማትወድ አይገባኝም እንለዋለን። በሂደት አሉታዊ ነገሮችን የመፈለግ አባዜ ቀስ በቀስ የህይወት ዘይቤ ይሆናል። በሰዎችና በሁኔታዎች ውስጥ ቢሻሻሉ ወይም ቢስተካከሉ በምትላቸው ነገሮች ትጠመዳለህ። አልፎ አልፎ አዎንታዊ ትችት ወይም ወቀሳ ምንም ክፋት የለውም። በስራ አጋጣሚ በመቶዎች የሚቆጠሩ ሰዎች የፍቅር አጋራቸው በመጠጋገን ስለሚጠመዱ እንደሚደብራቸው ገልጸውልኛል። አልፎ አልፎ የሚሰነዘር ትችት ቀስ በቀስ ህይወትን የምንመለከትበት መነጽር ሊሆን ይችላል። ትችት ስንሰነዝር ስለምንተቻቸው ሰዎች ብዙ አይናገርም። በዋናነት እኛ መተቸት እንደምንወድ ያሳያል። ከሰዎች ጋር ያለህን ግንኙነት ወይም ህይወትን ወይም ሁለቱንም መጠጋገን የሚቀና ከሆነ የመጠጋገን ሐሳብ አእምሮ ውስጥ ገና ብቅ ሲል ያዘውና ከንፈሮችን አሽጋቸው። ከመጠጋገን ሐሳብ ስትወጣ የህይወትን መልካም ጎን እያየህ ትመጣለህ። እኔ በግሌ ከዚህ መጽሐፍ የተረዳሁት ከባድ የሆኑ ችግሮች፣ መከራዎች፣ ምናልባትም ከባድ ከሆኑ ሰዎች ጋር ስንጋፈጥ እነዛ ሁሉ ነገሮች እኛ ያለንበት ጋር የመምጣታቸው ዋነኛው ምክንያት ትዕግስትን፣ ትህትናንና የዋህነትን ሊያስተምሩን እንደሆነና በነቀፋም ሆነ በሰዎች መጥፎ ድርጊት ሳንቆም ምክንያት ሳንጠብቅ ለሌሎች ደግ መሆን እንዳለብን ተምሬያለሁ። እናንተም ደግሞ ከዚህ መጽሐፍ ቅምሻ የተረዳችሁትን comment ላይ ጻፉልን። ከመሰነባበታችን በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ይህን መጽሐፍ የምትፈልጉ ብቻ ከታች ባስቀመጥነው የቴሌግራም አድራሻ ያናግሩን።